እነዚህ ከ AliExpress ላይ የታዘዙ ናቸው። ቪዲዮዎቼን አይተው ደግሞ order ላደረጉኝ ሰዎች የሚደርስ ነው። ውስጡ ምን እንዳለ አሳያችኋለሁ። ከ AliExpress ላይ ደግሞ እንዴት እቃ እንዘዝ፣ እንዴት ነው ያዘዝሽው፣ ወይ በአንቺ በኩል የምናዝ ከሆነ ካልሆነም ሌላ option ካለ ንገሪ ላላችሁ ሰዎች መልስ የሚሆን ቪዲዮ ነው። እቃዎቹን እየከፈትኩ አሳያችኋለሁ። AliExpress ኢትዮጵያ ላይ ከፍተዋል ወይ፣ ስራ ጀምረዋል ወይ ነው የመጀመሪያ ጥያቄያችሁ። እስካሁን ላይ መረጃ ድረስ አዎ ከፍተዋል፣ ግን ስራ አልጀመሩም። በዚህ ሳምንት ውስጥ የተለወጠ ነገር ካለ አላቅም። ከፍተዋል ሱቁን፣ ግን ሄጄ ስጠይቅ ገና አልጀመርንም፣ website ኦች ይኖራሉ፣ በዛ ላይ ትከታተላላችሁ ነው የተባልኩት። ሱቅ ውስጥ ያገኘኋት ልጅ ማለት ነው። So እኔ በራሴ ነው ያዘዝኩት ማለት ነው። እቃዎቹን actually ከ AliExpress ላይ ብቻ አይደለም፣ ከ Shein ም ላይ አሊባባም ላይ order ማድረግ ትችላላችሁ ማለት ነው። እና ይሄ King Seven brand መነጽር ነው፣ ለወንድ የሚሆን ማለት ነው። ባለፈው ቪዲዮዎቹን አሳይቻችኋለሁ። So ይሄ ነው እቃው። በጣም ነው የሚያምረው። ማለት እቃው ራሱ ሌላ ለብቻው ውበት ነው። አያችሁታ? ውስጡ ምን ምን እንዳለው አሳይቻችኋለሁ። ግን ከመሄዱ በፊት ደግማችሁ ማዘዝም ትችላላችሁ። እጄም ላይ የዚህ አንድ አንድ ይቀራል። የምትፈልጉ ከሆነ መነጽሩ አለ፣ መጥረጊያው አለ። እቃው ራሱ ሌላ መነጽር መያዝ ትችላላችሁ። በአንድ ድንጋይ ሁለት ወፍ። በቃ ኢትዮጵያዊነታችን ያደለ አሪፍ part ኡ አንጥልም። በቃ ይሄ ያው የሚጣልም አይደለም ሲጀመር ነው። አልጀመሩም ነው። እኔ በራሴ ነው ያዘዝኩት። እንዴት አድርገን እንዘዝ ለሚለው ጥያቄያችሁ ደግሞ website ኡን ወይም ደግሞ application ኑን ተጠቅማችሁ ታዛላችሁ። ዋጋው እንዴት ነው? እውነት ነው ወይ? አንቺ ባዘዝሽበት ዋጋ ነው ወይ እቃውን የገዛሽው? Shipping costs ምን ያህል ያስከፍለናል? አንዳንዶቻችሁ ደግሞ እዛ ጋር ያያችሁት 199 ብር ነው። ከዛ AirPod ኡ ስንት ነው ስትሉ 1700 ነበረ ከአንድ ሳምንት በፊት፣ አሁን 2000 ብር ገብቷል። ቀስ በቀስ ደግሞ ከዛም በላይ ይሆናል ብቻ ነው። እና እንዴት ነው እዛ ጋ ዋጋው ሌላ፣ እዚህ ጋር ዋጋው ሌላ ምንድን ነው ላላችሁ ሰዎች AliExpress ላይ ምን አለ መሰላችሁ? እቃዎች ላይ በጣም ያበደ ያበደ discount አለ። ይሄ ደግሞ Olives watch የ chain ኑ ማለት ነው፣ የ leather ኡም አለ። እሱን ነው የታዘዘው መነጽሩና ይሄ packaging ራሱ ያምራል። እና እንዴት ነው ስትሉ አዲስ ለሆናችሁ ለ application ኑም ሆነ ለ website ኡ አዲስ ለሆናችሁ ሰዎች በቃ አንድ ጊዜ ገዝታችሁ ስለሆነ የምትወጡት ለአንድ ጊዜ የሚገርም discount አለ። ከዛ እቃውን በ100ም ገዛችሁ፣ በ200፣ በ300ም ገዛችሁ አገኘው ብላችሁ ይዛችሁ ስትወጡ መጨረሻ ላይ ምን ይጠብቃችኋል? Shipping cost አለ። እቃችሁ minimum የሚብሉት limit አለ። ከ1400 ምናምን በላይ ከሆነ ወይም ከ1000 በታች ከሆነ የ shipping ትከፍላላችሁ ማለት ነው። ከ1400 በላይ ከሆነ ደግሞ shipping አትከፍሉም። Free shipping የሚል section ያለው አለ። ግን ይለያያል እንደ እቃው፣ እንደዛ ጋር እንዳስቀመጡት discount መጠን፣ ለሁሉም አይደለም። እሺ ያንን እወቁ። ስለዚህ እኔ በ199 ብር ያያችሁትን AirPod እሺ ብዬ ይዤ ስወጣ የ shipping cost ከፍላለሁ። ምክንያቱም አንድ እሷን ብቻ ስለሆነ ያዘዝኩት ማለት ነው። ገባችኋል? So ያ ነው። እና ዋጋዎቹ እንደዛ ሆኖ ስታገኟቸው የ shipping cost እንዳለ፣ እቃችሁ ደግሞ order ኣችሁ minimum ኡ ከስንት ድረስ ነው ያዘዝኩት፣ ሲደመር ስንት መጣ የሚለው ማወቅ አለባችሁ። ሁለተኛው order ደግሞ ይሄ ነው። ይህም Olives watch ነው፣ ግን የዚህኛው ደግሞ የፈለገው የ leather ኡን ነው እና እሱ ነው ዋጋው፣ ያ ነው የሚቀየርበት ምክንያት። ከዛ ውጭ ደግሞ እንዴት አድርገን እንዘዝ ለምትሉ ይሄ ደግሞ Tommy watch ነው። 2 ሰዓት ነው ያዘዘው የኦሊቭስን እና የቶሚ watch ን ማለት ነው። አያችሁት? አያምርም? እና እንዴት አድርገን እንዘዝ ላላችሁ international payment የምትፈጽሙበት ካርድ ያስፈልጋችኋል። ወይም ደግሞ ውጭ ሀገር ዘመድ ካለ ወይ በሱ ካርድ ነው የምትጠቀሙት፣ ወይ እናንተ Mastercard፣ Visa card ካላችሁ፣ ካልሆነ virtual card ካላችሁ እሱን ተጠቅማችሁ ነው የምታዙት። ይሄ ደግሞ ሌላኛው ነው። እሱ ደግሞ ያዘዘው ይሄ በጣም ተመችቶኛል። iPhone ያላችሁ ሰዎች ምንም እንኳን iPhone ኑን የገዛችሁት ለ show ቢሆንም ግን ለጥንቃቄ እዚህ ሀገር ላይ መኖር የምትፈልጉ ከሆነ ካሜራችሁን ሸፈን አድርጋችሁ መያዝ አለባችሁ። እና እቺ ልጅ ያዘዘችው ጥሩ አድርጋለች። የ iPhone ነው። ከዛ ደግሞ ሌላ የታዘዘው ደግሞ ተከፋፈተብኝ። እንግዲህ actually እዚህ ፖስታ ቤትም ሄዳችሁ ስትቀበሉት ሊከፈት ይችላል። ያው ተከፍቶ ነው ከዛ custom እና clearance የሚመጣው እና እቃ ውስጥ ምን አለ የሚለው ይታያል። ይሄ mini ring light ነው። እዚህ ጋር ነው፣ ከጀርባ ነው ያለችው። እዚህ ጋር እንደዚህ የምትነካ power ኡን መጨመርም መቀነስም ትችላላችሁ ማለት ነው። ይሄ ነው የታዘዘው። ከዛ Type C cable አለው ውስጡ ማለት ነው። እሺ ሰዓት ከምገል በዚህ በኋላ አስተካክልላችኋለሁ። እና ምን እያልኳችሁ ነበር? አዎ ያ ካርድ ያለው ሰው ካወቃችሁ ወይም እናንተ ካላችሁ ማዘዝ ትችላላችሁ። አድራሻ፣ ስማችሁን፣ ስልክ ቁጥራችሁን እና አድራሻችሁን ይጠይቃችኋል። ያው አዲስ አበባ ውስጥ ስትሆኑ በ post office ስለሆነ ሄዳችሁ የምትቀበሉት የኢትዮጵያ ውስጥ ለሚመጣ እቃ Default የሆነ ወይም ማንኛውም ኢትዮጵያ መጠቀም የሚችል የፖስታ ሳጥን ቁጥር address ፖስታ ቤት ለሌለው ሰው 1000 ነው። እሱን ተጠቅማችሁ ማዘዝ ትችላላችሁ ማለት ነው። So ካርዱ ከሌላችሁ መገበያየት አትችሉም ነው ዋና point። በብር አልጀመሩም። ምናልባት እንግዲህ አዲስ አበባ ውስጥ ያላቸው shop ኣቸው በብር ከጀመሩ እናያለን። ስለዚህ ይህንን ነው በእኔ በኩል ወይም ደግሞ ኬሊ ፋሽን ስቶር ቴሌግራም page ላይ ወይም ቲክቶክ page ላይ አለ። በ inbox እዚህ ጋር በማስቀምጥላችሁ username በእሱ ተጠቅማችሁ ልታዟቸው ትችላላችሁ። ካልሆነም ደግሞ በእኔ በኩል እስካሁን እንደምታደርጉትም order ማድረግ ትችላላችሁ። ስለ እቃችሁ፣ ስለ ገንዘባችሁ ኃላፊነት ወስጄ እኔ order ኣችሁን ከእጃችሁ እንዲገባ ማድረግ እችላለሁ ማለት ነው። ከዛ ደግሞ ሌላው የተጠየቅኩት ጥያቄ፣ actually እንደዚህም ሳይጠይቁኝ የከፈሉን የገዙ ሰዎች አሉ። ግን ደግሞ የምትጠይቁኝን ሰዎች ከልብ አመሰግናለሁ። ምክንያቱም አሁን ላይ ኦንላይን ላይ የሚሰሩ ከባድ ማጭበርበሮች አሉ። እኛ ሀገር ስለ ኦንላይን አውቀነው ሰርተንበት ሳንጠቀምበት or ደግሞ ለሌሎች የሚጠቅም ነገር ሳናደርግበት ማጭበርበሩ ቀድሞ ይሄንን እቃ እናመጣላችኋለን፣ ይሄንን ከኛ ግዙ እያሉ ሙሉ ክፍያ እየተቀበሉ ወይም ግማሽ ክፍያ እየተቀበሉ ሰዎችን block ማድረግ ወይም እንዳያገኟቸው ማድረግ ተጀምሯል። So በእኔ በኩል ለምታዟቸው እቃዎች ኃላፊነቱን እኔ ነኝ የምወስደው። ስለዚህ ምንም አይነት ስጋት ሊገባችሁ አይገባም ማለት ነው። ሙሉ ክፍያ ነው። 100% ክፍያ ከፍላችሁ ነው እቃችሁን order የምታደርጉት። የዛኑ ሰዓት ክፍያችሁን በፈጸማችሁ ሰዓት ሙሉ አድራሻችሁን ተቀብለን ምንድነው የሚደረገው ማለት ነው፣ order ይደረጋል። እቃችሁ order ከተደረገ በኋላ tracking number ይሰጣችኋል። ያንን tracking number ይዛችሁ እቃችሁ ይመጣል በተባለ ቀን በመሀል እየተከታተላችሁ tracking number ኣችሁን ይዛችሁ የምትከታተሉበት website አለ። እዛ ላይ ገብታችሁ tracking number ኣችሁን በማስገባት የት ደረሰ እቃዬ፣ ምን ላይ ነው የሚለውን አውቃችሁ መምጫው ቀን ላይ ፖስታ ቤት በመሄድ እቃችሁን መቀበል ትችላላችሁ ማለት ነው። ስለዚህ ሙሉ ክፍያ የምትጠየቁት የዛኑ ሰዓት በብራችሁ እቃው ታዞ ስለሚመጣ ነው ማለት ነው። So ምንድነው የሚሆነው? ክፍያ ከፍሎ እቃውን አልፈልግም ይቀየርልኝ የሚል ሰው አይኖርም። ክፍያ ሳይከፍልም ደግሞ እቃው ታዞ አልፈልግም ቢል የሚከስር ሰው አይኖርም። ስለዚህ የምታምኑት ሰው ከሆነ በዛ ሰው ተማምናችሁ አዛችሁ እቃችሁ በእጃችሁ እንዲገባ ታደርጋላችሁ ማለት ነው። ስለዚህ ከኬሊ ፋሽን ስቶር የምታዙት እቃ ሙሉ ክፍያ የከፈላችሁ ሰዎች፣ በእጃችሁ የደረሰም እስካሁንም ያዘዛችሁ ሰዎች እኔ ለኬሊ ፋሽን ስቶር brand ambassador ስለሆንኩኝ በእኔ በኩል ማዘዝ ትችላላችሁ። ከእነሱም ለምታዟቸው ደግሞ እቃዎች የሚኖረውን የምከታተልም ስለሚሆን ለእናንተ አሳውቃለሁ ማለት ነው። የረሳሁት ያልመለስኩት ጥያቄ ካለ ልታሳውቁኝ ትችላላችሁ። የእነዚህ የሰዓቶችና የመነጽሮችን ዋጋ እዚህ ጋር አስቀምጥላችኋለሁ።